ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትኖሩ የቅድስት ቤተ ክርስቲያን ልጆች፣ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት እንደምን አላችሁ? እንደምን ከረማችሁ? በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይድረሳችሁ። እንደ እግዚአብሔር መልካም ፈቃድ ያው የብሉይ ኪዳን የመጽሐፍ ቅዱስ ትምህርት ነው የምንማማረው። ኦሪት ዘፍጥረት ነው። ኦሪት ዘፍጥረት ባለፈው ምዕራፍ 20 አይተናል። ዛሬ ምዕራፍ 21 ነው የምንመለከተው። በዚህ በምዕራፍ 21 ላይ ስንመለከት ስለ ልደተ ይስሐቅ ነው የሚናገረው። ይስሐቅን እንግዲህ ባለፈውም እንደገለጽ ነው እግዚአብሔር ለአብርሃም ተገልጦ አመ ከመ ዮም እገብእ ኀቤከ፣ ወደ አንተ የዛሬ ዓመት እንደ ዛሬው እመጣለሁ። ሳራ ብእሲትከ ትወልድ ለከ ወልደ፣ ሳራ ሚስትህ ወንድ ልጅ ትወልድልሃለች። ወትሰምዮ ስሞ ይስሐቅ፣ ስሙንም ይስሐቅ ትለዋለህ ወይም ትለዋለች፣ ወይም ስሙ ይሰመይ ይስሐቅ፣ ይስሐቅ ይባላል ስሙ። ይስሐቅ ብሂል ትፍሥሕቶሙ ለኩሎሙ ደቂቀ እስራኤል፣ ይስሐቅ ማለትም ደግሞ የእስራኤል ሁሉ ደስታ ማለት ነው። በጣም በሚገርም ሁኔታ ከዮሐንስ ጋር የተቀራራቢ ነው። በብስራተ መልአክ በፈቃደ አምላክ መጥምቀ መለኮት ቅዱስ ዮሐንስ ከመወለዱ በፊት የእግዚአብሔር መልአክ ወርዶ ኤልሳቤጥ ሚስትህ ወንድ ልጅ ትወልድልሃለች፣ ስሙ ዮሐንስ ይባላል፣ የሕዝቡ ደስታ ማለት ነው ብሎ እንደነገረው እግዚአብሔርም ደግሞ ለአብርሃም ሳራ ሚስትህ ወንድ ልጅ ትወልዳለች፣ ስሙ ይስሐቅ ይባላል። ይስሐቅ ማለትም ደግሞ የሕዝብ ደስታ ማለት ነው፣ ሐሴት ደስታ የሚል ትርጉም ያለው ነው ብሎ እንደተናገረው በተነገረው መሰረት ወሐወጻ እግዚአብሔር ለሳራ በከመ ይቤ ገብረ ላቲ፣ እግዚአብሔር አስቀድሞ እንደተናገረ አደረገላት ወይም ሳራን ጎበኛት ይላል። በምሕረት ጎበኛት። በምን ጎበኛት ቢል በልጅ። ልጅ አልነበራትምና ሳራ ልጅ አብርሃምና ሳራ ሳይኖራቸው ብዙ ዘመን እንደኖሩ ይታወቃል። በዘመን ሂደት በዚህ መካከል ከአጋር ከሰራተኛው አብርሃም እስማኤልን እንደወለደም ይታወቃል። ነገር ግን ዘር አንተን ርስቴን የሚወርሰው የራሴ ዘር ያስፈልገኛል ብሎ ስለጠየቀው በዚህ መሰረት እሰጥሃለሁ ብሎ እግዚአብሔር ቃል በገባለት መሰረት ሳራን እግዚአብሔር እንደገባው ቃል ጎበኛት። ሳራም ደግሞ በስተርጅናዋ ጸነሰች ነው የሚለው። ወሰመዮ አብርሃም ለውእቱ ሕፃን ዘወለደት ሎቱ ሳራ ይስሐቅ። ያንን ሳራም ጸነሰችና ወለደች። ከወለደችም በኋላ አብርሃም ያንንም ልጅ ይስሐቅ ብሎ ስሙን ጠራው። አስቀድሞ እግዚአብሔር እንደነገረው ማለት። ወገዘሮ አብርሃም ለይስሐቅ ወልዱ በሳምንት ዕለት። እንደ ሀገራቸው ሕግ ወይም በእግዚአብሔር ቃል ኪዳን ተብሎ ኪዳን አብርሃም ከተባለው መካከል አንዱ የእግዚአብሔር ሕዝቦች መለያ ግዝረት ስለነበረ በስምንተኛው ቀን ይስሐቅን ገረዘው ይላል። እንግዲህ ያው የአብርሃም ዘር ሁሉ ብቻ ሳይሆን የቤቱ አገልጋዩም ሁሉ መገዘር እንዳለበት እግዚአብሔር አስቀድሞ ለአብርሃም በዝርዝር ስለነገረው በዚያ መሰረት በስምንተኛው ቀን እንዲገዘር ወንድ ልጅ ማንኛውም ወንድ ልጅ የተወለደ በስምንተኛው ቀን ይገዘር ተብሎ ሕግ ተሰርቶ ወይም የቃል ኪዳን እግዚአብሔር ምልክት አስቀምጦ ነበርና በዚያ መሰረት በተወለደ በስምንተኛው ቀን ይስሐቅን አብርሃም ወስዶ መገነዙን ነው የሚነግረን። በከመ አዘዞ እግዚአብሔር፣ ያው እግዚአብሔር እንዳዘዘው ማለት ነው። ልጅ ይገዘር ተብሎ የእግዚአብሔር መለያ ነው። ለሐዲስ ኪዳን ጥምቀት የክርስቲያኖች መለያ የክርስቶስ ልጅነት ወይም የእግዚአብሔር መሆናችን ወይም ልጅነታችን ማረጋገጫው ማህተሙ ጥምቀት እንደሆነ ለብሉይ ኪዳን ደግሞ ሕዝበ እግዚአብሔር ወይም የእግዚአብሔር ሕዝብ ለመባል መለያው ግዝረት ነበረ ማለት ነው። በዚህም መሰረት በስምንተኛው ቀን መገዘር እንዳለባቸው በተሰራው ሕግና ቃል ኪዳን መሰረት አብርሃም ልጁን መገነዙን ነው። ወአብርሃምሰ 100 ዓመቱ ነው የሚለው። አብርሃም ልጁን በሚወልድበት ጊዜ 100 ዓመት ነበረው፣ 100 ዓመት ሆኖት ነበረ። ወአመ ተወልደ ሎቱ ይስሐቅ፣ ይስሐቅ በተወለደ ጊዜ 100 ዓመት ሆኖታል። ሳራንም ደግሞ ወትቤ ሳራ አስሐቀኒ እግዚአብሔር፣ አስሐቀኒ እግዚአብሔር ማለትም ሳራ ደግሞ እግዚአብሔር አስደሰተኝ አለች። ነው ሳቅ ማለት መደሰት ማለት ነው። ደስታዋን የገለጠችው በሳቅ ስለሆነ አሳቀኝ፣ አስደሰተኝ ብላ እግዚአብሔር ልጅ ሰጥቶ እንዲያስደሰታት ነው። ወትቤ መኑ እምዘነዎ ሊተ፣ እንግዲህ ሳራም አስቀድሞ ማን ነበረ ስለዚህ ነገር የነገረኝ? እግዚአብሔር ራሱ ነግሮ የነበረ በመገናኛው ድንኳን ተገልጦ በነገረኝ መሰረት ያንን ለምን ትስቂያለሽ ያለኝ፣ እኔ ግን አይሆንም ብዬ ስቄ ነበረ። ነገር ግን እንደሚሆን ራሱ ነግሮ የነበረ የሚሳነው ነገር እንደሌለም ለእግዚአብሔር የሚሳነው ነገር የሚለውን ራሱ እግዚአብሔር ለሳራ ሰብኳት ስለነበረ በዚያ መሰረትም የሳኩት ያን ጊዜ አይሆንም ብዬ ነበር። አሁን ሆኖ በተግባር ውሎ ልጅ ወልጄ በዓይኔ አይቼ የሕዝብ ደስታ የሆነ ልጅ አግኝቼ ደስ ብሎኛል ስትል ይህንን እሷ በስተርጅና መውለዷን ደስታ ማግኘቷን በዝርዝር ይነግር። ወልህቀ ሕፃን ወኀደገ ጥበ እሙ ወገብረ አብርሃም ማእፈደ ዐቢየ በእንተ ኀደገ ጥበ እሙ ለይስሐቅ። ይስሐቅ የእናቱን ጡት በመተው አብርሃም ደግሞ እያደገ ልጁ ሲመጣ ማይፈድ ቤትን አዘጋጀለት፣ ማረፊያ የሚኖርበት አዘጋጀ ማለት ነው። ጡት ከጠባ በኋላ ይህን ማድረጉን በዝርዝር የሚያስረዳ በአጠቃላይ የመጀመሪያው ክፍል ይሄ ነው ማለት ነው። አብርሃምና ሳራ ይስሐቅን እግዚአብሔር በነገራቸው መሰረት በምሕረት ጎብኝቷቸው መውለዳቸው፣ በ8 ቀን ግዝረት መገዘሩ ያን ሕግ ሆኖ እስካሁን ድረስ የሚነገረው ለአብርሃም ከቃል ኪዳን መካከል አንዱ እንደሆነ የመጀመሪያው ክፍል ይህን ይነግረናል። በሁለተኛ ደረጃ በዚሁ ምዕራፍ ላይ የምንመለከተው በእንተ ስደተ አጋር ወእስማኤል፣ የእስማኤልና የአጋርን ስደት ነው የምንመለከተው። በአብርሃም ቤት አጋር ከአብርሃም ልጅ ወልዳ ስሙ እስማኤል እንደተባለ ይታወቃል። እስማኤል ማለት ሰምዓኒ እግዚአብሔር፣ እግዚአብሔር ሰማኝ ማለት ነው። እንግዲህ በአረበኛው እስማኤል ይሉታል፣ በዕብራይስጡ ደግሞ ሳሙኤል ይሉታል። በእኛ ደግሞ በግዕዙ ሰምዓኒ ማለት ነው። ወደ አማርኛ ስናመጣው እግዚአብሔር ሰማኝ ማለት ነው። እና የተለያየ ሀገር ቋንቋ ነው። ስለዚህ እስማኤልና አጋር በቤት ይኖሩ ነበርና በሳራ ቤት ከሳራ ከመቤቷ ጋር ልጇን እያሳደገች እስማኤልን ትኖር ነበረ። ነገር ግን አለመግባባት በመካከላቸው ተፈጥሮ ነበረ። ምክንያቱም በመጽሐፍ ቅዱስ በዚሁ በዝርዝር ያስቀምጣል። ወሶበ ርእየቶ ሳራ ለወልደ አጋር ግብፃዊት እንዘ ይትዋነይ ምስለ ይስሐቅ ወልዳ። ይስሐቅና እስማኤል አብረው እየተጫወቱ በአደባባይ ሳራ ተመለከተች። በምትመለከትበት ጊዜ ያኛው ትልቅ ነበር፣ 13 ዓመት ሆኖት ነበርና እስማኤል ይስሐቅን ሲመታው ሲቆጣው ትመለከታለች። እርሱም ፊቱ ሲጠቁር ልጇ ተመለከተች። ከዚያም በኋላ አይ የባሪያ ልጅ የኔን የእመቤቷ ልጅ ሊያንገላታው አይገባም፣ ወይም ፊቱን ሊያጠቁረው አይገባም፣ ወይም ከኔ ልጅ በኋላ መሆን ከኔ ልጅ በላይ መሆን የለበትም በሚል በሕጸጽ ዓይን ተመለከተችው፣ በክፉ ተመለከተችውና በቤቴ መኖር የለባትም፣ እሷም መሄድ ያለባት እሱም መኖር የለበትም የሚል በዚህ አብርሃም ጭንቀት ላይ እንደወደቀ ነው። አብርሃም ጭንቀት ላይ ወደ ተጨነቀ ይላል። እንደ ወወድቀ አብርሃም ውስተ ጽኑዕ መዋግደ ሕሊና እንዴት በጭንቀት ውስጥ ሆነ። ይሄኛውም ልጁ ነው። እሷ ሳራ ፈቅዳለት ነው ከአጋር የወለደው፣ ያንኛውም ልጁ ነው። አብረው በቤት መኖር እንደሚችሉ ይሄንን አብርሃም ያምናል። ነገር ግን ሳራ በመቀየሟ ወይም ሳራ በክፉ ዓይን በመመልከቷ የሳራ ፈቃድ አለመሆን አብርሃምን ሰላም ነስቶት ነበረ፣ ሁለቱም ልጆቹ ናቸውና። ከዚያም በኋላ በጭንቀት ላይ በነበረበት ሰዓት እግዚአብሔርም አብርሃምን ተናገረው። አብርሃም ልትጨነቅ አይገባም። ከዚህ በኋላ አጋርን ውሃ በአቅማዳ ሲዘህ ስንቅ ቆጥረህ ሸኛትና ልጇን እስማኤልን ይዛ ወደ ቤተሰቦቿ ወደ ግብፅ መሄድ ትችላለች፣ ሸኛት ብሎ እግዚአብሔር አዘዘው። አብርሃምም ደግሞ እግዚአብሔር ባዘዘው መሰረት ውሃ በአቅማዳ አድርጎ ልጇን አስይዞ ስንቅ ቆጥሮ ሸኛትና ወደ ቤተሰቦቿ መሄዷን ነው። በምትሄድበት ጊዜ በጣም በዚህ ላይ የሚያሳዝነው ነገር በጣም ሰፊ ታሪክ አለው። በምድረ በዳ በምትሄድበት ጊዜ ውሃው አለቀባትና መንገድ ላይ ተቀምጣ በምድረ በዳ ተቅበዘበዘች ነው የሚለው። በምትቅበዘበዝ ውሃው አልቆባታል። ለልጇ የምታጠጣው የለም። ልጁ ውሃ መጠጣት ፈልጓል። ማልቀስ ጀመረ። በሚያለቅስበትም ጊዜ እሷ ልጇን ስታየው በውሃ ጥም የሚሞት ሲሆን ልጄን በዓይኔ እያየሁት መሞት የለበትም ብላ ወሖረት አጋር ኀዲጋ ሕፃና መጠነ ሙጋረ እብን፣ አጋር ልጇን ሕፃኑ ልጇን ትታው ጎልማሳ ድንጋይ ወርውሮ የሚያደርስበትን ያክል ርቃ ጥላው ሄደ ይችላል። ምክንያቱም ምንድን ነው ቢባል ልጇ ሊሞትባት ነውና ዓይኔ እያየ ነፍሱ ከስጋው ከምትለይ ሳላየው ቢሞት ይሻላል ብላ ርቃ ሂዳለች። ርቃ ስትሄድ ግን ወጸውዐ መልአከ እግዚአብሔር ለአጋር ወይቤላ፣ የእግዚአብሔር መልአክም አጋርን እንዲህ ብሎ ጠራት። እስመ ሰምዐ ቃሎ ለሕፃን፣ የሕፃኑን ድምፅ እግዚአብሔር ጩኸቱን፣ ለቅሶውን፣ ረሃቡን፣ መከራውን ሰምቷልና ተመየጢ ኀበ ወልድኪ እስማኤል፣ ወደ ልጅሽ ወደ እስማኤል ተመለሽ ብሎ የእግዚአብሔር መልአክ አጋርን አጽናናት፣ ነገራት፣ መከራት ይላል። እሷ ግን በቀኝም በግራም ለፌ ወለፌ ግራና ቀኝ ፊትና ኋላ ብታይ የሚታይ ነገር የለም። መልአክ ግን በድምፅ ይጠራት ነበረ። እሷም ወተመይጠት ድኅሬሃ ወደ ኋላ ተመለሰች፣ ወደ ልጇም ሄደች። ወሖረት ኀበ እስማኤል ወደ ልጇ ወደ ዕፀ እስማኤል በምትሄድበት ጊዜ ወርእየት ወረከበት ይላል። ወርእየት ወይ አየች ወይም አገኘች። እንዘ ይውሕዝ ማይ እምገጸ ምድር በመጠነ ቆመ ብእሲ ውሃው እንደ ሰው ቆሞ ከፊቱ እየመነጨ ተመለከተች ይላል። እግዚአብሔር እንደ ጎበኛት አየችና ደስ ብሏት ከዚያን ጊዜ ጀምሮ ልጇን ይዛ ጉዞ መጀመሯን ወደ ሀገሯና በዚያው መሄዷን በዝርዝር ያስረዳል ማለት ነው። በዚህ ደግሞ አንቀጽ ላይ የምንመለከተው ጥቅል ሀሳቡን ስንመለከተው አንደኛ እግዚአብሔር ምስኪኖችን ስደተኞችን የሚያጽናና አምላክ መሆኑን፣ የማይተው መሆኑን፣ ምንም ስንቅ ቢያልቅ ምንም የሚጠጣ ውሃ ባይኖር እስራኤልን በምድረ በዳ 40 ዘመን መግቦ የመራ አምላክ ልጆቹን መተው እንደማይችል፣ የሰው ልጅ መተው እንደማይችል እንግዳ በእምነት ደረጃ ስንመለከት ግብፃዊት ናት፣ በእምነት የእግዚአብሔር ናት ማለት አንችልም። ምክንያቱም እርሷ ከአሕዛብ ወገን ናት፣ ከአሕዛብ ነገድ ናት፣ ጣዖት አምላኪዎች መካከል ናት። ነገር ግን እግዚአብሔር ፍጥረቱን በምንም አይነት መንገድ ፍጥረቱን በረሃብ በጥም እንደማይቀጣ፣ ቢያመልኩትም ባያመልኩትም ክረምትና በጋን ለሁሉም የሚያፈራርቅ አምላክ መሆኑን፣ መዓልትና ሌሊት ለሁሉም ለኃጢአተኛውም ለጻድቁም እንጨት ለሚያመልክ ድንጋይ ለሚያመልክ እሱንም ለሚያመልከው እኩል ሁሉን ማድረግ የሚችል ርኅሩህ ቸር እንደሆነ የእግዚአብሔር ቸርነት የተገለጠበት መጽሐፍ ክፍል ነው ማለት ነው። ከዚህ ጋር ተያይዞ ደግሞ የእግዚአብሔር ቸርነት ብቻ ሳይሆን ደግሞ የመላእክት ተራዳኢነትም ማለት ነው። በምንቅበዘበዝበት ጊዜ፣ በምድረ በዳ በመከራ በብቸኝነት በምንሆንበት ጊዜ የእግዚአብሔር መልአክ ከኛ እንደማይለይ፣ የእግዚአብሔር መልአክ መልካም ድምፅ እንደሚያሰማ፣ ተርበን ስንቅበዘበዝ ምግብ ተዘጋጅቶልሃል አይዞህ የሚል፣ በእደ መልአኩ ሴሰዮሙ አውሪዶ መና በኩርጓኔ እምሐቅለ ሲና እስከ ቃዴስ በርኔ፣ ከቃዴስ በርኔ እስከ ሲና በረሃ፣ ከሲና በረሃ እስከ ቃዴስ በርኔ ነቃማይ በሌለበት ምድረ በዳ መና እያከማቸ እያወረደ በሚካኤል አማካኝነት የመገበ እግዚአብሔር አሁንም አጋርን ልጅሽ ሊሞት አይገባውም፣ አይሞትም፣ እግዚአብሔር ድምፁን የልጁን ለቅሶ ሰምቷል፣ ሂጂ ውሃ ይፈልቃል ስንቅሽም አያልቅብሽም ብሎ መልአኩ እንዲያጽናናትና የቅዱስ ሚካኤል ወይም የመላእክት ተራዳኢነት ለሰው ልጆች ፈጣን እንደሆነ፣ መልአክ ከሰው ልጆች እንደማይለይና ትክክለኛ የማይለይ ረቂቅ ረዳታችን እንደሆነ በግልጹ ቋንቋ የሚነግረን የመጽሐፍ ቅዱስ ክፍል ነው ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። ይቆየን።